السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ የቻናል ቤተሰብ ሁላችሁንም ሰላማችሁ ይብዛ በያላችሁበት እና ዛሬ በድጋሚ መጥቻለሁኝ። ሩታ ሁለተኛ ስህተት እየሰራች ነው። ያለውን እንኳን መያዝ አቃታት ማለት ነው። ይህም እንደ ራሱ እንዳያመልጣት ትደራረቅ ማለት ነው። ማርክ መኪናውን እንቺ እያላት እምቢ ትላለች። መኪና ምን ይሰራልኛል፣ እኔ ገንዘብ ምን ይሰራልኛል ትላለች። ሰውየውማ እንግዳ ሰደ ሰውየው እኮ እንግዲህ አይገኝም። አሁን እኔ አብርሽ ተገነ መልሶ መጦ ሩታ ጋር ይታረቃል ብዬ እኔ እንጃ እሱን አላቅም። ብቻ ግን እንደ አያያዙ በቃ ያኔ ከልቡ እና ከእንትኑ በቃ ውልቅ አድርጎ ሊያወጣት ነበረ። ሰው ርብርብ አረገበት። በዛ ላይ ደግሞ እርጉዝ ሁና ነው እንጂ እንደማይፈልጋት ነው ዝም ብሎ አረካቱ የሚለየው ማለት ነው። ምክንያቱም አሁን እንትኑን አጠፋው፣ ፎቶዋን ምናምኗን እያጠፋ ነው። አሁን ከላይ እንትን ላይ ያደረገውን background ኡን አጠፋው ማለት ነው። የራሱን አረገው የእሷን አውጥቶ እና እንደዚህ እያለ እሷን እያሸሸት እየሸሸ እየሸሸ እየሄደ ስለሆነ ያለውን ንብረቷን ደግሞ መያዝ ያለባት ስንት ዓመት የለፋችበትን ንብረቷ አይደለ? ቢያንስ ያለውን ንብረቷን ይዛ ከዛም በኋላ ሰውየው ይመጣል ወይ አይመጣውም የሚለውን ቁጭ ብላ ማየት አለባት። አሁን እሷ ዛሬ ተዛ ተዝ ተሯርጬ ለራሴም ሆነ ለልጄ አደርጋለሁ የምትለው ነገር የላትም። ወደፊት ብዙ ነገር ይጠብቃታል እና ያንን መኪናም ሆነ ሌላ ነገርም ሆነ በቃ ውሰጂ ያላት መቀበል ነው ያለባት። ተቀብላ ያው በጸባይ እሱን ማናገር ወደ እሷ መመለስ ነው እንጂ ብር አልፈልግም፣ ገንዘብ አልፈልግም፣ የሆነ ነገር አልፈልግም እያለ ድርቅርቅ ካላይ ከሁሉም ነገር ባዶ ትሆናለች ማለት ነው። እሷ ሰርቻ አገኘዋለሁ ትላለች። አዎ ሁሉም ሰው ሰርቶ ያገኛል። ገንዘብ ከኋላ ነው የሚመጣው፣ ፍቅርና ያው ሰው አይገኝም እንጂ ማለት ነው። እና ዛሬ ግን ተቀብለዋለች፣ በመጨረሻ ተቀብለዋለች እንጂ ባትቀበለው በጣም ተሳስታ ነበረ። በጣም ግን አልሐምዱሊላህ ተቀብለዋለች። እንዳለ ደግሞ ሌላ ሌላ ነገር ካለም ራሱ ብትቀበል ይሻላታል እንጂ እንዳለ ዝም ብላ ሁሉን ነገር ትታ ቁጭ ብትለው ሌላ ነው ገብቶ የሚሞጨልቃት ማለት ነው። በቁሟ እንትን እያሏት ነው እንኳን ዛሬ ወርቃ እና እኔ ፎቶውን ዛሬ የእሷን ፎቶ የእሷና የእሱን ፎቶ አንስቶ የራሱን ብቻ ፎቶ ሲያደርግ አንድ ብሎ ጀመረ። የእሷን ነገር ከልቡ ለማውጣት እያልኩኝ ነበር ማለት ነው። እና ቀስ ቀስ እያለ እሱ የሆነ ነገር የሚያመቻቸው አለ። አሁን ሄርሜላ ጋር በቃ እንዲች ናቸው፣ ግን በቃ ሰው ስላወቀባቸው የሆነ ምክንያት ፈጥረው አገር መውጣት ምክንያት አመጣ። እዛ ወጡ እዛች ቁጭ ብሎ እንግዲህ የሆነ የሆነ ነገሯን እያስተካከለ ወይ እሱ መጥቶ እሷ ጋር ይሆናል ወይ እሷ ደግሞ እሱ ዘንድ ትሄዳለች ማለት ነው። ከሁለቱ አንዱ አይቀርም እና እሷ ሩታዬ ያለሽን ነገር ያዝ ብታደርግ ይሻልሻል። ሰውየው እንደሆነ ካሁን በኋላ እንደውም ይረባም አይደለም። በቃ አንድ ወንድ ማለት ነው ልቡ እንደ ወደ ሌላ ካየ አይመለስም። አንድ ጊዜ ወደ ሌላ ካየ አይመለስም። እሱ አሁን ልቡ ያለው ማነው? ሄርሜላ ላይ ነው። ብቻ ምንድነው አሁን ስለተነቃበት ሰውም ደግሞ በቃ ይችን እርጉዝ ትተህ ይችን ነፍሰ ጡር እንደዚህ አድርገህ ምናምን እያለ ሰው እንትን ስለሚለው ምክንያት መሳፈሩን ፈለገ ማለት ነው። እና ያለሽን ንብረት ደግሞ ባያመልጥሽ ነው የሚመስለኝ እኔ። ያለሽን እየያዝሽ ከዛም በኋላ ደግሞ የሚሆን የሚሆነውን ነገር በአንቺ በኩል ማስተካከል ባልሽን እንደምንም ብለሽ መመለስ ይሻልሻል እንጂ ያለውን ነገር እየገፋሽ እንትን አትበይ። እንደዚህ በቃ ድርቅ ማለትሽ ነው እሱን ያሳጣሽ። እና አሁን አንቺ ተረጋግተሽ ልጅሽን በሰላም ወልደሽ ከዛም በኋላ የሚሆን የሚሆን ነገር ማድረግ ይሻላል እንጂ እኔ እንደዛ ነው የምለው። ቤተሰብ እንደው እኔ ማለት ነው ተሁሉ ያሳቀኝ ምን መሰላችሁ? Comment ተሚማ ይሄ እኮ ድራማ ነው ምናምን። ድራማ ቢሆንም በእውነት አለ እኮ፣ በእውነት አለ። ይሄ ድራማ ይሁን አይሁን እኔ አላውቅም። ብቻ ግን በእንደዚህ መልኩ እንደዚህ ያለ ነገር እኔ በአይኔ በብረቱ አይቻለሁ ማለት ነው። በቃ ወንዶች ወንዶች ማለት ነው አንድ ጊዜ ዘወር ካሉ አለቀ። እና ድራማ የሆነ ድራማ ሰው ይስራበት እንጂ በእውነቱም እኮ አለ። እኔ በእውነቱም አለ። እና ሴት ልጅ እንደዛ ስትንገላታ፣ ሴት ልጅ እንደዛ ስትል ወንድም ራሱ የሆነ በቃ እንትን ነው የሚለው። እና ድራማ ቢሆንም እያሳዘነች ነው፣ እውነትም ቢሆንም እያሳዘነች ነው የምላችሁ ቤተሰብ። ድራማ ነው። ተይማዬ አይዞሽ። ወይኔ ወይኔ comment ኡን ማሳነብ ወላሂ ስቄ ልሞት ነው ማለት ነው። እና ድራማ ቢሆንም ወላሂ እኔ ያሳዝነኛል። እኔ ሰው ወልዶ የሚያውቅ ሰው፣ እንደዚህ ደግሞ አንዳንድ ችግር ደርሶበት የሚያውቅ ሰው ይረዳታል፣ ይረዳል። እሷን ብቻ እይታርቆ የፈለገ ክፉ ብትሆን፣ የፈለገ መጥፎ ነገር ብትሰራም አሁን ያለችበት time በጣም ያሳዝናል። ወላሂ በቃ እንደ ሰው ሩጭ የሆነ ነገር አድርጋለሁ አትል፣ ይከብዳታል ነገር ሁላ። ነገ ደግሞ እውነት ልጄን አቅፍ ወልጄ አቅፍ ይሆን ወይስ ደግሞ ምናምን የሚለው ነገር እየተሰማት አህሚራዋ ብጥብጥ ነው የሚለው። እና በእንደዛ መልኩ ነው የማየው ማለት ነው። ሩታዬ እቃሽን ሰብሰብ ብታደርጊ ይሻልሻል፣ ሌላው ቢቀር ማለት ነው የደከምሽበትን። እና እነ እማማ ጨቤ ደግሞ፣ እማማ ጨቤ ደግሞ ስታሳዝን፣ እሷ ማሳዝናኛለች። ድራማ ቢሆንም እኔ ያሳዝነኛል ብያቸዋለሁኝ። እርጉዝ ሁኖ ሰው ሲለያይ፣ እርጉዝ ሁኖ ራሱ የሆነ ቦታ ሄዶ ያ ሰውዬ እስከሚመጣ እንዴት ነው የሚጨንቀው? አንድ ሰው እርጉዝ ሲሆን እኮ እናት ጥሩ ናት። እናት የላይሽን ትረዳሻለች፣ የውስጥ ትረዳለች። ግን ከባል ጋር ሆናችሁ የምታሳልፉት እርግዝና ምናምን ደግሞ በጣም የተለየ ነው። እዛ አሁን ደግሞ እኔ እናቷ እያለቀሰች ነው፣ የእማማ ጨቤ እናት ማለት ነው። እናት ደግሞ አይሆንም ካል አይሆንም ነው። የባሏ እናት ራሱ አማቷ አይሆንም አለቻት አይደለም፣ በጸባይ አይሆንም ብላ ነገሩን ሁላ መፍታት። መጀመሪያ ያጠፋው ሰውየው ነው፣ ባሏ። እኔ ድራማ ይሁን እውነት ይሁን አያገባኝም። ብቻ እኔ በማየው ነገር አለ ወላሂ እንደዚህ ያለም አለ። እና እናት አይሆንም ካለች አይሆንም ነው። አማት ከጠላች ከላስ የምትናገራት ሁላ ሱም ነው የምትሆነው። እና ከዚህ ሁሉ ራቅ ማለት ይሻላል። እና እሷም ደግሞ አይታ አልገባችበትም። ከገባችበት በኋላ ደግሞ በጸባይ ያን ነገር ብትፈታው፣ እሱ ቢፈታው ጥሩ ነበረ። አልፈታውም። እናትና እናት አያይዞ ረፍ አለ። ይቺ የእማማ ጨቤ እናት ሄዳ ምርር በጣም አሳዝናኛለች። ልጇ እንደዛ፣ አንዲት እናት ልጇ እንደዛ ሆና ስታያት በጣም ያሳዝናል። እኔ ወላሂ ድራማ ይሁን አይሁን አያገባኝም። ብቻ በእንደዚህ አይነት መልኩ እናት ስታዝን፣ ወይኔ ልጅ ነገ አግብታ እኮ ቁም ነገር ደርሳ ትዳር ይዛ አያታለሁ እያለች እንደዛ በቁማ ብትንትን ሲል በጣም ያሳዝናል ማለት ነው። ወይኔ የኔ እድል ደርሷት እኮ ነው ምናምን የሚለው ነገር ይሰማታል። እና ዛሬ ደግሞ የእማማ ጨቤ እናትና የባሏ እናት ተያይዘው በቃ እንዳለ እያራገበቻት ነበር፣ የእማማ ጨቤ አማቷ ማለት ነው። እና በዚህ ሁላ እኔ እያያችሁ አግቡላችኋለሁኝ ሴቶችዬ፣ ዝም ብላችሁ አገኛችሁ ላይ ዝፍቅ አትበሉ። ዝም ብላችሁ እያገኛችሁ ላይ ዝፍቅ አትበሉ። አይታችሁ አስተውላችሁ ህዳችሁ ቤተሰብ ጠይቃችሁ ምናምን። ቤተሰብ በተለይ እናት አልፈልግም ያለች አልፈልግም ነው ኸላስ። እናት አይሆንም ያለችውን ነገር አይሆንም። እንደዛ ይሻላል እንጂ እኔ እሷ ባትፈልግም እኔ ምን አገባኝ የሚለው ነገር ምንም አያዛልቅም። እናትና እናት መያያዝ አለባቸው። መጀመሪያ ቤተሰብ፣ ከዛ ሰውየው ነው። እናት በተለይ እናት አይሆንም ካለች፣ አልፈልግሽም ካለች አትፈልግሽም። በቃ እግሯን አንስታ እጇን አንስታ ዱዓ የምታደርገው አንቺ ላይ ነው። ወይም አላህ አንሳት ወይም ምናምን ብላ ዱዓ ስለምታደርግ ከዚህ ሁሉ ከእርግማንም ሆነ ከምኑ ራቅ ማለት ይሻላል። እና እያየች ገብታበት ቢሆን እኔ በጣም ያሳዘነች የእማማ ጨቤ እናት ማለት ነው እናቷ። እሷም ታሳዝነኛለች። ብቻ ግን እናቷ ራሱ በቃ እኔ በምኑ ጊዜ ነው ይችን ልጅ እንደዚህ ሆነችብኝ፣ ምን ላርጋት የሚለው ነገር እንትን ላይ ይሆናል ማለት ነው። አቅሏ ላይ በጣም ትረበሻለች ብዬ የእማማ ጨቤ እናት ራሱ በጣም አሳዝናኛለች። ዝም ብሎ አገኙት ላይ ዝፍ እያለች አሁን እሷ አይታ አቅሟን አይታ ከዛም ደግሞ እሺ አገባሻለሁ ካለ ህዳ እናቱን ጠይቃ፣ እናቱን ጠይቃ ምናምን ሳትጀምር በፊት ማለት ነው። እንደዛ እንትን ብትል ጥሩ ነው። ግን በራሷ ህዳ ገባችበት። ከዛ ኸላስ ይቺን አሮጌ እየተባለች፣ ይቺ ወፍራም፣ ይቺ ልጅ ያላት፣ በተለይ እነሱ ልጅ መኖሯን አይደለም የጠሉት፣ ወፍራም መሆኗ ነው። ወፍራም መሆኗ በጣም ጠልተውታል ማለት ነው። እናቲቱ በጣም ይቺ አማቷ ወፍራም በመሆኗ ነው የጠሏት እንጂ ልጅ በመኖሯ አይደለም። ይቺ አሮጊት ይቺ ምንድን ምናምን ምናምን እያሉ የሚሰድቧት አሁን ለዛ ነው። እናቲቱ ራሱ የእማማ ጨቤ እናት ናት በጣም ያሳዝነችኝ። እና ውዶችዬ ዛሬ ቪዲዮ ይሄን ይመስላል። የ comment ኡን ነገር አደራ comment ጻፉልኝ ከስር፣ የሚያስቅ የሚያስቅ comment ድረስ ብሎኛል። Comment ኣችሁ በጣም ደስ ይላል። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye።